ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ከብሮድ ማይንድ ቻናል የሚቀርብላችሁ የስድስተኛ ክፍል ትምህርት ነው። በዛሬ ቪዲዮአችን ደግሞ ይዤላችሁ የቀረብኩት የስድስተኛ ክፍል የግብረ ገብ ሞዴል ፈተና ነው። ይህ ሞዴል ፈተና በምትሰሩበት ጊዜ መጀመሪያ እናንተ ቪዲዮን በማቆም ወይም pause በማድረግ ሰርታችሁ ከጨረሳችሁ በኋላ በቀጥታ ወደ መልስ ማረጋገጫው እንድትሄዱ አሳስባችኋለሁ። ምክንያቱም ቀጥታ ወደ መልሱ ከሄዳችሁ እናንተ ማንበብ አለማንበባችሁ ደግሞ የሚያሳየው ነገር ስለማይኖር፣ መጀመሪያ ደግሞ እናንተ ራሳችሁ በራሳችሁ በመፈተን፣ ቀጥታ ደግሞ ከጨረሳችሁ በኋላ ደግሞ መልሱ በማረጋገጥ ራሳችሁ በማረም ምን ያክል እንደሰራችሁና ምን ያክል እንደተዘጋጃችሁ ያሳያችኋል ማለት ነው። ይህ ቪዲዮ ለሌሎች ሰዎች እንዲደርስ share በማድረግ እና subscribe በማድረግ ትብብራችሁ እንድታሳዩን እናሳስባችኋለን። ብሮድ ማይንድ Study Center የጀመረው ከስድስተኛ ክፍል ቢሆንም ለወደፊት ደግሞ ከስድስት በላይ እስከ 12ኛ ክፍል ያሉ ተማሪዎች በሚማሩት ትምህርት ላይ በቂ እውቀትን ይዞ ለመምጣት እየሰራ ይገኛል። ስለዚህ ዛሬ subscribe የምታደርጉ ለነገም ይጠቅማችኋልና ይህ ትምህርት የሚፈልጉ ሰዎች share በማድረግ subscribe በማድረግ ትብብራችሁ እንድታሳዩን ደግሞ እናሳስባችኋለን ማለት ነው። አሁን የእናንተ ጥያቄ የምትሰሩበት ጊዜ ነው። ስለዚህ ጥያቄያችሁ ሰርታችሁ ከጨረሳችሁ በኋላ ከኔ ጋር ደግሞ ጥያቄ ስትጨርሱ እንገናኛለን። መልካም የፈተና ጊዜ ይሆንላችሁ። አሁን ጥያቄዎቹ በጋራ እንስራ። የሚከተሉትን ጥያቄዎች ትክክለኛውን መልስ ምረጡ። ጥያቄ ቁጥር 1፣ የማህበረሰብ የጋራ ጥቅም ያልሆነ የቱ ነው? ሀ የህዝብ መሰረተ ልማት፣ ለ የህዝብ ትራንስፖርት፣ ሐመሩ ሐ የህዝብ ትምህርት ቤትና መጽሐፍቶች፣ መ መልሱ አልተሰጠም። የዚህኛው ጥያቄ መልስ የሚሆነው መ መልሱ አልተሰጠም። ምክንያቱም የህዝብ የጋራ ጥቅም የምንላቸው ህዝቦች በጋራ የሚጠቀሟቸው ሲሆን የህዝብ መሰረተ ልማቶች፣ የህዝብ ትራንስፖርት እና የህዝብ ትምህርት ቤትና መጽሐፍት ሰዎች በጋራ የሚጠቀሟቸው ስለሆኑ ከተሰጡን አማራጮች መካከል የማህበረሰብ የጋራ ጥቅም ያልሆነው መ መልሱ አልተሰጠም ማለት ነው። ጥያቄ ቁጥር 2፣ የበጎ አገልግሎት ምሳሌ ያልሆነ ከሚከተሉት ውስጥ የትኛው ነው? ሀ ሰዎችን በተለያዩ የጥገና ስራዎችን ያለ ክፍያ መርዳት፣ ለ በመጥፋት ላይ ያሉ ብርቅዬ እንስሳት መጠበቅና መንከባከብ፣ ሐመሩ ሐ ነፃ የህግ አገልግሎት መስጠት፣ መ ትንሽ ገንዘብ ተቀብሎ አገልግሎት መስጠት። የዚህኛው ጥያቄ መልስ የሚሆነው መ ትንሽ ገንዘብ ተቀብሎ አገልግሎት መስጠት ይሆናል። ምክንያቱም ደግሞ በጎ አገልግሎት ያለምንም ክፍያ ለሰዎችን የምንረዳበት ሂደት ስለሆነ። ጥያቄ ቁጥር 3፣ ግብር መሰረት አድርጎ የሚሰበሰብባቸው ጉዳዮች ያልሆነ የቱ ነው? ሀ የፋይናንስ ገቢ፣ ለ በቋሚና በተንቀሳቃሽ ንብረቶች፣ ሐመሩ ሐ ከግለሰቦች የንግድ ትርፍ፣ መ መልስ የለም። የዚህኛው ጥያቄ መልስ የሚሆነው መ መልስ የለም ይሆናል። ምክንያቱም ግብር የሚሰበሰበው የፋይናንስ ገቢ፣ በቋሚና በተንቀሳቃሽ ንብረቶች፣ ከግለሰቦች የንግድ ትርፍ ይሰበሰባል። ጥያቄ ቁጥር 4፣ ትንሽ መቆጠብ ሁሉ ነገር ከመጠቀም የተሻለ ነው የሚለው አነጋገር ምን ይገልጻል? ሀ ስግብግብነት፣ ለ ማባከን፣ ሐመሩ ሐ ለጋሽነት፣ መ ቁጠባ። የዚህ ጥያቄ መልስ የሚሆነው መ ቁጠባ ይሆናል ማለት ነው። ምክንያቱም ቁጠባ ማለት ከምንጠቀመው ነገር ላይ ለወደፊት ቀንሶ ማስቀመጥ ስለሆነ። ጥያቄ ቁጥር 5፣ ከሚከተሉት ውስጥ ልዩ የሆነ የቱ ነው? ሀ ኢንሹራንስ፣ ለ ጥቃቅን የፋይናንስ ድርጅቶች፣ ሐመሩ ሐ የመድን ድርጅቶች፣ መ እቁብ። የዚህኛው ጥያቄ መልስ የሚሆነው መ እቁብ ይሆናል። ምክንያቱም ኢንሹራንስ፣ ጥቃቅን የፋይናንስ ድርጅቶች እና የመድን ድርጅቶች ዘመናዊ የቁጠባ ተቋማት ሲሆኑ እቁብ ደግሞ ባህላዊ የቁጠባ ተቋም ነው ማለት ነው። ጥያቄ ቁጥር 6፣ የቁጠባ ጥቅም የማይገልጸው ከሚከተሉት ውስጥ የቱ ነው? ሀ ለተማሪዎች ትምህርት ቤት ክፍያ፣ ለ ከሰዎች ብድር እንድንጠይቅ ያደርጋል፣ ሐመሩ ሐ ለድንገተኛ ወጪ ይውላል፣ መ ተማሪዎች ነፃ እንዲሆኑና እንዳይጨነቁ ይረዳል። የዚህኛው ጥያቄ መልስ የሚሆነው ለ ከሰዎች ብድር እንድንጠይቅ ያደርጋል። ቁጠባ ካለ ደግሞ ለሰዎች ብድር እንዳንጠይቅ ያደርገናል እንጂ ብድር እንድንጠይቅ ደግሞ አያደርገንም። ጥያቄ ቁጥር 7፣ ከሚከተሉት ስለ ቁጠባ ትክክል ያልሆነ ሐሳብ የቱ ነው? ሀ ንብረት በአግባቡ መጠቀምና ለቀጣዩ ፍጆታ ማቆየት መቻል ነው። ለ ለሕይወታችን አስፈላጊ ለሆኑ ጉዳዮች ወጪ አለማውጣት። ሐመሩ ሐ ገንዘብ፣ ጊዜና የተለያዩ ሀብቶችን አለማባከን። መ ቁጠባ ማሳደግ ማህበራዊና ኢኮኖሚያዊ እንቅስቃሴ ያጎለብታል። የዚህኛው ጥያቄ መልስ የሚሆነው ለ ሕይወታችን አስፈላጊ ለሆኑ ጉዳዮችን ወጪ አለማውጣት ይለናል። ምርጫ ለ ስለ ቁጠባ ትክክል ያልሆነበት ምክንያት ቁጠባ ለሕይወታችን የሚያስፈልጉ ነገሮች በማውጣት ከምናወጣው ነገር ላይ ለወደፊት በመቀነስ ማስቀመጥ ነው እንጂ ለሕይወታችን የሚያስፈልጉ ነገሮች አለማውጣት ግን አይደለም። ጥያቄ ቁጥር 8፣ ከሚከተሉት በትክክል ያልተጣመረ የቱ ነው? ሀ ማህበራዊ ኢኮኖሚያዊ እንቅስቃሴ የማህበራዊና የኢኮኖሚያዊ እንቅስቃሴዎች ውህድ ተግባር ነው። ለ ቁጠባ ገንዘብ፣ ጊዜና ንብረቶችን በአግባቡ መጠቀምና ለቀጣዩ ፍጆታ ማቆየት። ሐመሩ ሐ ራስ መቆጣጠር፣ ውስጣዊ ስሜት መቆጣጠር። መ ሙስና ታማኝ መሆን። የዚህኛው ጥያቄ መልስ የሚሆነው ሙስና ታማኝ መሆን የሚለው ይሆናል። ምክንያቱም ሙስና ማለት በሰዎች የሚፈጸም ያለመታመን የወንጀል ተግባር ስለሆነ የዚህኛው ጥያቄ ትክክል ያልሆነ የሚለው ሙስና የሚለው መ ይሆናል። ጥያቄ ቁጥር 9፣ ከሚከተሉት ውስጥ ስለ ኢኮኖሚያዊ እንቅስቃሴ ትክክል የሆነ የቱ ነው? ሀ ኢኮኖሚያዊ አቅም፣ ለ የገቢ መጠን፣ ሐመሩ ሐ ግንዛቤና አመለካከት፣ መ ሁሉም። የዚህኛው ጥያቄ መልስ የሚሆነው መ ሁሉም። ለኢኮኖሚያዊ እንቅስቃሴ ወይም አንድ ለምንሰራው ስራ የኢኮኖሚ አቅም፣ የገቢ መጠንና ግንዛቤና አመለካከትን ያስፈልጋል። ስለዚህ የጥያቄያችን መልስ የሚሆነው መ ሁሉም ይሆናል። ጥያቄ ቁጥር 10፣ ከሚከተሉት የቁጠባ ተቋማት አይነት ልዩ የሆነው የቱ ነው? ሀ አዋሽ ባንክ፣ ለ ንግድ ባንክ፣ ሐመሩ ሐ አማራ ባንክ፣ መ እድር። የዚህኛው ጥያቄ መልስ የሚሆነው መ እድር ይሆናል። ምክንያቱም አዋሽ ባንክ፣ ንግድ ባንክ እና አማራ ባንክ እነኚህ የዘመናዊ የቁጠባ ተቋማት አይነት ሲሆኑ እድር ደግሞ ባህላዊ የመረዳጃ ተቋም ነው ማለት ነው። ጥያቄ ቁጥር 11፣ መንግስት ከተለያዩ ግለሰቦችና ድርጅቶች የሚሰበስበውን ገንዘብ ዋና ዓላማዎች ያልሆነ የቱ ነው? ሀ የትምህርት ቤት፣ ጤና፣ ለደህንነትና ለስራ ዕድል ፈጠራ ለመስጠት፣ ለ የመብራትና የቴሌኮሙኒኬሽን መሰረተ ልማቶችን ለማቅረብ፣ ሐመሩ ሐ ለመከላከያ ኃይል የምግብና የቁሳቁስ ለማቅረብ፣ መ ማንኛውም ሰው ከገቢው ለመንግስት ግብር መክፈል ግዴታ አይደለም። የዚህኛው ጥያቄ መልስ የሚሆነው መ ማንኛውም ሰው ከገቢው ለመንግስት ግብር መክፈል ግዴታ አይደለም የሚለው ትክክለኛ ሀሳብ አይደለም። ምክንያቱም ማንኛውም ሰው እንዲከፍል ከተጠበቀበት ግብር ላይ ለመንግስት ግብር የመክፈል ግዴታ አለበት ማለት ነው። ጥያቄ ቁጥር 12፣ ችግር በሚገጥምበት ጊዜ የመረጋጋት ስሜት ምን ይባላል? ሀ ስምምነት፣ ለ ማጋራት፣ ሐመሩ ሐ ትዕግስት፣ መ ውይይት። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ትዕግስት ይሆናል። ጥያቄ ቁጥር 13፣ የመተባበር ጠቀሜታ የሚገልጽ ከሚከተሉት ውስጥ የትኛው ነው? ሀ በሰዎች ፊት እንዴት ንግግር ማድረግ እንዳለብን ያስተምረናል። ለ ሌሎች እንዴት ማዳመጥ እንዳለብን ያስተምረናል። ሐመሩ ሐ በጥልቀት እንዴት ማሰብ እንዳለብን ያስተምረናል። መ ሁሉም መልስ ነው። የዚህኛው ጥያቄ መልስ የሚሆነው መ ሁሉም መልስ ነው። ጥያቄ ቁጥር 14፣ ከሚከተሉት ውስጥ በትክክል ያልተጣመረ የቱ ነው? ሀ እምነት ስለ አንድ ሰው ተጨባጭነት፣ ታማኝነትና ጥሩነት ያለን ግንዛቤ። ለ ዝንባሌ የተለያየ አመለካከት ወይም ፍላጎት። ሐመሩ ሐ ውይይት ሁለትና ከዚያ በላይ በሆኑ ሰዎች የሚደረግ ንግግር። መ ፍላጎት የበለጠ አስፈላጊ የሆነ ነገር ለማሳካት ሲባል ሌላ አስፈላጊ የሆነ ነገር ማጣት።
ከተሰጡን አማራጮች የዚህኛው ጥያቄ መልስ የሚሆነው መ ፍላጎት የበለጠ አስፈላጊ የሆነ ነገር ለማሳካት ሲባል ሌላ አስፈላጊ የሆነ ነገር ማጣት የሚለው ትክክለኛ ሀሳብ ስላልሆነ ስለዚህ በትክክል አልተጣመረም ማለት ነው። ጥያቄ ቁጥር 15፣ ከሚከተሉት መካከል ሀገር ወዳድ ዜጎች የሚያሳዩት ባህሪ ያልሆነ የቱ ነው? ሀ በባህላቸው መኩራት፣ ለ የሀሳብ ልዩነቶችን ማስተናገድ፣ ሐመሩ ሐ በሙስና መሳተፍ፣ መ በሀገራቸው ጉዳይ ጠንካራ የሆነ የባለቤትነት ስሜት መሰማት። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ በሙስና መሳተፍ ይሆናል። ምክንያቱም ሀገር ወዳድ ዜጎች በሙስና የሚሳተፉ ሳይሆን ሙስና የሚቃወሙና ሙስና የሚሰሩ ሰዎች የሚያጋልጡ ናቸው። ጥያቄ ቁጥር 16፣ በደፋር ድርጊት ወይም ልዩ በሆነ ብቃት አድናቆትን ያተረፈ ሰው ሀ የሀገር ፍቅር የሌለው፣ ለ ጀግና፣ ሐመሩ ሐ ፈሪ፣ መ ሙሰኛ። የዚህኛው ጥያቄ መልስ የሚሆነው ለ ጀግና የሚለው ይሆናል። ጥያቄ ቁጥር 17፣ ከሚከተሉት ውስጥ ስለ ሀገር ፍቅር ትክክል የሆነ የቱ ነው? ሀ ሙስና በመዋጋት አንድ ሰው የሀገር ፍቅር ማሳየት ይችላል። ለ ሀገር ወዳድነት የሀገር አንድነት ለማስጠበቅ አስፈላጊ ነው። ሐመሩ ሐ ዜጎች በሙያቸው ዙሪያ ጠንክሮ በመስራት የሀገር ወዳድነት ባህሪ ሊወክል ይችላል። መ ሁሉም መልስ ናቸው። የዚህኛው ጥያቄ መልስ የሚሆነው መ ሁሉም መልስ ናቸው። ጥያቄ ቁጥር 18፣ ከሚከተሉት መካከል የግብረ ገብ ትምህርት ዓላማዎች ውስጥ የማይመደበው የቱ ነው? ሀ የሰዎችን ስቃይ ይቀንሳል። ለ ፍትሃዊና አግባብነት ባለው መንገድ ግጭትን ለመፍታት ይረዳል። ሐመሩ ሐ ህብረተሰብን ከመለያየት ይታደጋል። መ ሰዎች ዘንድ ልዩነት ይፈጥራል። የዚህኛው ጥያቄ መልስ የሚሆነው መ በሰዎች ዘንድ ልዩነት ይፈጥራል የሚለው ስለ ግብረ ገብ ዓላማዎች ትክክለኛ ሀሳብ አይደለም። ጥያቄ ቁጥር 19፣ የሀገሪቱ ሕግ ለማክበር ዜጎች ያላቸው ተነሳሽነት ማለት ነው። ሀ የሀገር ፍቅር፣ ለ የህግ ተገዥነት፣ ሐመሩ ሐ ራስን መቆጣጠር፣ መ የህግ ተገዥነት አለመኖር። የዚህኛው ጥያቄ መልስ የሚሆነው ለ የህግ ተገዥነት ይሆናል። ጥያቄ ቁጥር 20፣ ታማኝነትና ሐቀኝነት፣ መተባበርና ውሸት መናገር፣ አጭበርባሪነትና ሌብነትን ማስወገድ መቻል የትኛው የመልካም ባህሪ ማሳያ ምሳሌ ሊሆን ይችላል? ሀ ታማኝነት፣ ለ ሐቀኝነት፣ ሐመሩ ሐ ምልኡነት፣ መ ራስን መቆጣጠር። የዚህኛው ጥያቄ መልስ የሚሆነው ለ ሐቀኝነት ይሆናል። ምክንያቱም ሐቀኝነት ማለት ውጤቱ ምንም ሆነ ምንም ሁል ጊዜ እውነት መናገር ብቻ ስለሆነ ይህ ሀሳብ በይበልጥ የሚገልጸው ሐቀኝነት የሚለው ይሆናል። ጥያቄ ቁጥር 21፣ በኢትዮጵያውያን መካከል የሚገኙ የግብረ ገብ እሴቶች ምሳሌ ያልሆነ የቱ ነው? ሀ ንፉግነት፣ ለ እውነትን መናገር፣ ሐመሩ ሐ እንግዳ ተቀባይነት፣ መ ሰላምታ መለዋወጥ። የዚህኛው ጥያቄ መልስ የሚሆነው ሀሌታው ሀ ንፉግነት የሚለው በኢትዮጵያውያን መካከል የሚታይ የግብረ ገብ እሴት አይደለም። ጥያቄ ቁጥር 22፣ የትምህርት ቤቶች ሕግና ደንብ የማይገልጸው ከሚከተሉት ውስጥ የቱ ነው? ሀ ሁሉም ተማሪዎች ለብሔራዊ መዝሙርና ባንዲራ ክብር ቅድሚያ መስጠት። ለ ተማሪዎች የትምህርት ቤቱን ንብረት መጠበቅ አለባቸው። ሐመሩ ሐ ሁሉም ተማሪዎች በእያንዳንዱ ክፍለ ጊዜ መገኘት የለበትም። መ በትምህርት ሰዓት ተንቀሳቃሽ ስልክ አለመያዝ። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ሁሉም ተማሪዎች በእያንዳንዱ ክፍለ ጊዜ መገኘት የለበትም የሚለው የትምህርት ቤቶች ሕግና ደንብ አይገልጽም። ጥያቄ ቁጥር 23፣ ዳሽ ማለት ነገሮችን ከሌሎች ሰዎች ጋር የመጠቀም ችሎታ ነው። ሀ ስምምነት፣ ለ ውይይት፣ ሐመሩ ሐ ማጋራት፣ መ ትዕግስት። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ማጋራት ይሆናል። ጥያቄ ቁጥር 24፣ ከሚከተሉት የባህላዊ የቁጠባ ተቋም የሆነ የቱ ነው? ሀ እቁብ፣ ለ ባንኮች፣ ሐመሩ ሐ ጥቃቅን የፋይናንስ ተቋማት፣ መ ኢንሹራንስ። የዚህኛው ጥያቄ መልስ የሚሆነው ሀ እቁብ፣ ምክንያቱም እቁብ ባህላዊ የቁጠባ ተቋም ስለሆነ። ጥያቄ ቁጥር 25፣ ገቢ ለማግኘት፣ አገልግሎት ለመስጠት ወይም ለመቀበል ወይም ገንዘብ ወይም ንብረት ለማፍራት የምናደርገው ተግባር ነው። ሀ ማህበራዊ ተግባር፣ ለ በጎ ፈቃደኝነት፣ ሐመሩ ሐ ኢኮኖሚያዊ እንቅስቃሴ፣ መ ማህበራዊ እንቅስቃሴ። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ኢኮኖሚያዊ እንቅስቃሴ። ጥያቄ ቁጥር 26፣ ከሚከተሉት ውስጥ ኢኮኖሚያዊ እንቅስቃሴ ውስጥ ሊመደብ የሚችለው የቱ ነው? ሀ የአርበኝነት ስራ፣ ለ የመዝናናት ስራ፣ ሐመሩ ሐ የሃይማኖታዊ ተግባራት፣ መ እርሻ። የዚህኛው ጥያቄ መልስ የሚሆነው መ እርሻ ይሆናል። ምክንያቱም ኢኮኖሚያዊ እንቅስቃሴ ማለት ገቢ ለማግኘት፣ አገልግሎት ለመስጠት ወይም ለመቀበል፣ ንብረትን ለማፍራት የምናደርገው ተግባር ማለት ነው። ስለዚህ ኢኮኖሚያዊ እንቅስቃሴ ነው የተጠየቅነው። ከኢኮኖሚያዊ እንቅስቃሴዎች መካከል እርሻ የተሻለ መልስ ነው ማለት ነው። ጥያቄ ቁጥር 27፣ ከሚከተሉት መካከል የማህበራዊ በጎ አገልግሎት ተግባር ወይም ምሳሌ መሆን የማይችለው የቱ ነው? ሀ በማህበረሰቡ ውስጥ ያሉ አቅመ ደካሞችን መርዳት፣ ለ የተራቡት ማብላትና ማልበስ፣ ሐመሩ ሐ ጎረቤትን በተለያዩ ጥገና ስራዎችን መርዳት፣ መ በገንዘብ ወይም በክፍያ የህግ አገልግሎት መስጠት። የዚህኛው ጥያቄ መልስ የሚሆነው መ በገንዘብ ወይም በክፍያ የህግ አገልግሎት መስጠት የሚለው የማህበራዊ በጎ አገልግሎት ዓላማ አይገልጽም። ጥያቄ ቁጥር 28፣ የመዝናኛ ጊዜ ጠቀሜታ የሆነ የቱ ነው? ሀ የጤና ጥቅም ይሰጣል፣ ለ ጭንቀት ይቀንሳል፣ ሐመሩ ሐ አዎንታዊ እይታ እንዲኖረን ያደርጋል፣ መ ሁሉም መልስ ናቸው። የዚህኛው ጥያቄ መልስ የሚሆነው መ ሁሉም መልስ ናቸው። ምክንያቱም የመዝናኛ ጊዜ የጤና ጥቅሞች፣ ጭንቀት ለመቀነስ፣ አዎንታዊ የሆነ የራሳችን ጥሩ አመለካከት እንዲኖረን ጥቅም ይሰጣል ማለት ነው። ጥያቄ ቁጥር 29፣ ሰላም ሊረጋገጥ የሚችለው ከሚከተሉት አካላት መካከል የቱ ነው? ሀ በፖሊስ አካላት፣ ለ በዳኞች፣ ሐመሩ ሐ በወታደሮች፣ መ ሁሉም መልስ ናቸው። የዚህኛው ጥያቄ መልስ የሚሆነው መ ሁሉም መልስ ናቸው። ምክንያቱም ሰላም ማረጋገጥ የሚቻለው በፖሊስ፣ በዳኞች፣ በወታደሮች ብቻ ሳይሆን ሁሉም አካላት ሲሳተፍና የራሱ ሰላም ሲጠብቅ ነው ማለት ነው። ስለዚህ በፖሊስ፣ በዳኞችና በወታደሮች ከተሰጠን አማራጮች መካከል ሁሉም መልስ ይሆናል ማለት ነው። ጥያቄ ቁጥር 30፣ ከመተባበር እሴት የማይመደበው ከሚከተሉት ውስጥ የቱ ነው? ሀ አብሮነት፣ ለ ግልጽነት፣ ሐመሩ ሐ ሌሎችን ማክበር፣ መ ብቸኝነት። የዚህኛው ጥያቄ መልስ የሚሆነው መ ብቸኝነት የሚለው የመተባበር እሴትን አይመደብም ወይም አይገልጽም። ጥያቄ ቁጥር 31፣ በቡድን ውስጥ የጋራ ዓላማና ፍላጎት መሰረት ያደረገ የአንድነት ስሜት ነው። ሀ ግልጽነት፣ ለ አብሮነት፣ ሐመሩ ሐ ሌሎችን መንከባከብ፣ መ በራስ መተማመን። የዚህኛው ጥያቄ መልስ የሚሆነው ለ አብሮነት ይሆናል። ጥያቄ ቁጥር 32፣ ከሌሎች ሰዎች ጋር ያለ የተግባቦት ችሎታ ነው። ሀ ሁከት የለሽነት፣ ለ ትዕግስት፣ ሐመሩ ሐ ውይይት፣ መ ማጋራት። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ውይይት ይሆናል። ጥያቄ ቁጥር 33፣ ከሚከተሉት ውስጥ ስለ ሰላም ትክክል ያልሆነ የቱ ነው? ሀ ሁሉም የሰው ልጆች ሰላም ለሕይወታቸው ያስፈልጋቸዋል። ለ ሰላም ሊረጋገጥ የሚችለው በመንግስት ባለስልጣናት ብቻ ነው። ሐመሩ ሐ ሰላም የማስጠበቅ ሂደት መቋጫ የለውም። መ ሰላም የሰው ልጅ ባህሪና ዝንባሌ ነው። የዚህኛው ጥያቄ መልስ የሚሆነው ለ ሰላም ሊረጋገጥ የሚችለው በመንግስት ባለስልጣናት ብቻ ነው የሚለው የሰላም የሚገልጽ ባህሪ አይደለም። ምክንያቱም ሰላም ሊረጋገጥ የሚችለው ሁሉም ሰዎች ስለ ሰላም ሲሰሩና ሰላማዊ ሲሆኑ ነው ማለት ነው። ጥያቄ ቁጥር 34፣ ከሚከተሉት ውስጥ ስለ ሰላማዊ ባህሪ ምሳሌ የማይሆነው የቱ ነው? ሀ ክብር መስጠት፣ ለ ስምምነት፣ ሐመሩ ሐ ውይይት፣ መ ሁከት መኖር። የዚህኛው ጥያቄ መልስ የሚሆነው መ ሁከት መኖር የሚለው የሰላማዊ ባህሪ የሚገልጽ አይደለም። ጥያቄ ቁጥር 35፣ ተማሪዎች ስለ ሰላም ልናውቃቸው ከሚገቡ ነገሮች የሆነ የቱ ነው? ሀ ሰላም የሰው ልጅ ውጤት ነው። ለ ሰላም የሰው ልጆች ባህሪና ዝንባሌ ነው። ሐመሩ ሐ ሰላም የማያቋርጥ ሂደት ነው። መ ሁሉም መልሶች ናቸው። የዚህኛው ጥያቄ መልስ የሚሆነው መ ሁሉም መልስ ናቸው። ጥያቄ ቁጥር 36፣ የተለያየ አመለካከት ወይም ፍላጎት ነው። ሀ እምነት፣ ለ ግልጽነት፣ ሐመሩ ሐ ዝንባሌ፣ መ ውይይት። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ዝንባሌ። ጥያቄ ቁጥር 37፣ ከሚከተሉት ውስጥ የሀገር ወዳድነት ወይም ፍቅር ስሜት መገለጫ ባህሪ ምሳሌ የሆነ የቱ ነው? ሀ ለሀገር ጀግኖችን ክብር መስጠት፣ ለ ሙስና መዋጋት፣ ሐመሩ ሐ የባለቤትነት ስሜት መያዝ፣ መ ሁሉም መልስ ናቸው። የዚህኛው ጥያቄ መልስ የሚሆነው መ ሁሉም መልስ ናቸው። ጥያቄ ቁጥር 38፣ ሀገር ወዳዶች ከትውልድ ሀገራቸውና ከሕዝባቸው ጋር ጥብቅ ትስስር ወይም ለሀገራቸው ያላቸው የጋራ ፍቅር የትኛው የሀገር ፍቅር ስሜት መገለጫ ይገልጻል? ሀ ለሀገር ጀግኖችን ክብር መስጠት፣ ለ የባለቤትነትን ስሜት መያዝ፣ ሐመሩ ሐ ለሀገር ራስን ለመስዋዕትነት ዝግጁ ማድረግ፣ መ ሙስና መዋጋት። የዚህኛው ጥያቄ መልስ የሚሆነው ለ የባለቤትነት ስሜት መያዝ የሚለው ይበልጥ ለተጠየቅነው ጥያቄ መልስ ይሆናል። ጥያቄ ቁጥር 39፣ አንድ ነገር ሙሉ ወጪ ከማውጣት ወይም ከመጠቀም ርቆ ለወደፊት ፍጆታ ማስቀመጥ ማለት ነው። ሀ ስግብግብነት፣ ለ ብክነት ወይም ማባከን፣ ሐመሩ ሐ ቁጠባ፣ ለ ሞኝነት። የዚህኛው ጥያቄ መልስ የሚሆነው ሐመሩ ሐ ቁጠባ ይሆናል። ጥያቄ ቁጥር 40፣ አንድ ሰው ለሀገሩ የሚኖረው ጥልቅ ፍቅር ወይም ለሀገሩ የሚኖረው የፍቅርና ታማኝ መንፈስን የመያዝ ስሜት ማለት ነው። ሀ ሀገር ወዳድነት፣ ለ ዜግነት፣ ሐመሩ ሐ ትብብር፣ መ አንድነት። ሀሌታው ሀ ሀገር ወዳድነት የሚለው ትክክለኛ መልስ ይሆናል። የዛሬ የነበረን የጥያቄና የመልስ ውይይት ጊዜ በዚህ አብቅቷል። በሌላ ጊዜ በሌላ ጥያቄ እስከምንገናኝ ድረስ መልካም ሁሉ ለእናንተ እንዲሆን እንመኛለን። መልካም የጥናት፣ መልካም የትምህርት ጊዜ ይሆንላችሁ። ቻው ቻው።